ምን ይዟል? አብረን እንከታተላለን። ስለመጣ ደስ ብሎናል።
እኔም ስለመጣሁ በጣም ደስ ብሎኛል። እንኳን ደህና መጣችሁ ነው መጣሁ። የምር በጣም ነው ደስ ያለኝ። ብዙ ጊዜ ከሙሌ ጋር አውርተን ነበር። ሙሌን አላውቀውም። ካወቅኩት በኋላ ግን ዘመድ ነው የሆነው። በጣም ነው የምወደው ሙሌ፣ በጣም አድርጌ አመሰግናለሁ። እውነት ለመናገር የመጣሁት መድረክ ላይ ለመውጣት አልነበረም። ከዚህ ቀደም መጀመሪያ ግን ጓደኞቼን አመስግኑልኝ። መሄድ ነበረብን። ይህም ፕሮግራም አለ ስላቸው ፕሮግራም ሰርዘው ከኔ ጋር እዚህ መጥተዋል። እጅግ አድርጌ እኔም አመሰግናቸዋለሁ። ቅድም ገጣሚዋ ስትናገር፣ በነገራችሁ ላይ ገጣሚዎች በጣም ደስ ይላሉ ሁሉ እና ስቴም ሁላችሁም ስሬ እና ቅድም ስትናገር ምን አለች? ፖሊሶች የሚደርሱት ነገሩ ከተከሰተ በኋላ ነው ስትል ሰማኋትኝና ውሸት ነው። የት እስከሆነ ድሬ ስንመጣ በማግስቱ ማክሰኞ ነው የገባነው። ሮብ ዕለት ሌባ ቀምሶን ነበር ጓደኞቻችን እና የምሬን መግላችሁ የድሬ ፖሊስ ጠዋት ተሰርቀን ከሰዓት ነው ነገሩን ያሳካልን። በዚህ አጋጣሚ አመስግኑልኝ። የምሬን የምላችሁ እና ገጣሚዎቻችን ቀጣይ ግጥማችሁ ላይ ከድሬ ውጭ ብላችሁ ታስተካክሉታላችሁ። ሌላ ምስክርነት እስከምሰጥ ድረስ ማለት ነው። ገጣሚ ሳይ ግጠም ግጠም ይለኛል። እውነቴን የምነግራችሁ ልክ ሯጭ ሳይ ደግሞ መሮጥ ያምረኛል። ሁላችንም አልፈንበታል መሰለኝ። ኦሎምፒክ ሲመጣ ተወዛዋዦቹ ሳይ ቅድም እያማረኝ ነበር፣ ግን እኔ የምለውና እናንተ ጋር የሚደርሰው አንድ አይደለም። ያቅበጠብጠኛል፣ እኔ የማወጣው እናንተ ጋር ሲደርስ ይለያል መሰለኝ። ከዛ አንድ ውሻ ትዝ አለኝ። የሆነ ቅብጥብጥ ውሻ አለ። ይህ ቅብጥብጥ ውሻ ምናልባት እንደኔ አይነት ስሜት ካለን ሰዎች ጋር የሚመሳሰል ሆነብኝና ከጠቀመኝ ሀሳቡ እንዳይቆራረጥ እያነበብኩ ብነግራችሁ እያሰብኩ እንቀጥል። ቅብጥብጥ ውሻ ይላል። መደብ ነች። የት እንዳነበብኳት ባላስታውስም ከረዥም ጊዜ በፊት ያነበብኳት አንድ አጭር ታሪክ ትዝ አለችኝ። አስተምራኝ አልፋለች። ዛሬም ባሰብኳት ቁጥር ታስተምረኛለች። የአንድ ሰውና የአንድ ውሻ አጭር ታሪክ ነች። በገጠራማ አካባቢ የሚኖር አንድ ሰው ከቤት ወጥቶ ወደ 30 ደቂቃ የሚፈጅ የእግር ጉዞ ካደረገ በኋላ መድረስ የሚገባው ወዳጁ ቤት ደረሰ። ከእሱ ጋር እሱ በሄደበት ሁሉ የሚከተለው በጣም የሚወደው ውሻው እንደተለመደው ተከትሎት ወጥቷል። ሰውየው ወዳጁ ቤት ሲደርስ ከወዳጁ ጋር ሰላምታ ከተለዋወጡ በኋላ ወዳጁ ያ ሁልጊዜ በየሄድክበት ሁሉ የሚከተል ውሻ የት አለ ብሎ ገና ከመጠየቁ ውሻው እያለከለከ በውሃ ጥም ለሀጩን እያዝረከረከ ከባለቤቱ ጀርባ ከተፍ አለ። የዚህ ሰው ወዳጅ የሰውየውን አለመድከም ከውሻው ማለክለክ ጋር እያነጻጸረና ውሻህን ምን አድርገህ ነው እንደዚህ የደከመው አለው። አንተ ምንም የድካም ስሜት አይታይብህም፣ እሱ ግን በጣም ደክሟል። ልክ በውሻው ላይ እንደተጨከነበትና ችላ እንዳለው አይነት ሰው ስሜት በሚሰጥ ሁኔታ ሰውየውን ይጠይቀዋል። የውሻው ባለቤት ይህ የለመደውና በሄደበት ሁሉ ሰዎች የሚጠይቁት ጥያቄ በመሆኑ ብዙ ሳይገረም በውስጡ አቀባብሎ ያለውን መልስ እንዲህ ሲል መለሰለት። የሚገርም ነገር ሁለታችንም ከቤት ተነስተን እኩል መንገድ ነው የመጣነው። በእኔና በእሱ መካከል ያለው ልዩነት እኔ ቀጥ ብዬ ተረጋግቼ ነው የመጣሁት። እሱ ግን አንዴ ወደ ግራ፣ አንዴ ወደ ቀኝ፣ አንዴ ደግሞ ነገሮችን ሲያባርር፣ አንዴ ደግሞ ቆም ብሎ መሬት እያሸተተ፣ እኔ ስርቅበት ደግሞ እኔ ላይ ለመድረስ ሲሮጥ ሁልጊዜ እሱን የሚያደክመው ይህ ቅብጥብጥ ባህሪው ነው። ለካ ያለ መጠን የሚያደክመን መንገዳችንን ብቻውን አይደለም። ለካ የሚያዝለን ስራችን ብቻውን አይደለም። ለካ በቀኑ መጨረሻ ላይ ዝልፍልፍ የሚያደርገን የቀኑ ዋነኛ ዓላማችን አይደለም። ለካ በኑሮ ድካም ያለው በተለመደ ይሄ ኑሮቱ ብቻ አይደለም። እኛን የሚያደክመን ዝለት ውስጥ የሚከተን በመንገዳችን ላይ በማያገባን ነገር እየገባን ወዲህ ወዲያ የምንለው ነገርም ነው። ይህ እውነት የገባኝ ቀን ስለማያገባኝ ሰው ማውራት አቆምኩኝ። በማያገባኝ ስፍራ መገኘት ተውኩኝ። ምንም ለውጥ በማያመጣ ነገር ላይ መከራከርን ጣልኩት። ምንም ተጽዕኖ ከማላመጣለት ሰው ጋር መነታረክ ተውኩት። ድምዳሜ ላይ ሲደርስ ምንም ፋይዳ የማያመጣልኝን ጉዳይ ማሰላሰል እርግፍ አድርጌ ተውኩኝ። ባጭሩ የማደርገው ነገር ሁሉ ከዋናው የህይወት ዓላማና እሴት ጋር የመጣጣም ጉዳይ ማሰብና መኖር ጀመርኩ። ይህን ያደረግኩኝ ጊዜ ብዙ ሸክም ከላይ ላይ የተነሳ ያህል እርምጃ የቀለለኝ፣ ምክንያት የለሹ የድካም ስሜት ተወኝ። የጀመርኩት ግቤን ጥግ የማድረስ ጉልበት አገኘሁ። ለካ እኔም ልክ እንደ ቅብጥብጥ ውሻ የደከመኝ ቀጥታ ሳይሆን ግራ ቀኝ መመለሱና መቀለሱ ነበር ይላል። ትስማማላችሁ?
ስለዚህ ዓላማ ብለን ከያዝን አንድ ነገር ላይ አድምተን ብንሰራ ሌላው ህይወት ሁላችንም ይገባናል ብዬ አስባለሁ። በቀላሉ social media ላይ ብቻ ግን ሳውራላችሁ አንዳንዴ content create ማድረግ ይፈልጋሉ። ነገር ግን የራሳቸው ህልም አይኖራቸውም። ዛሬ ልክ ቅድም እንዳልኳችሁ የሩጫ ሰሞን ከሆነ ሰፈር ውስጥ እንሮጥ ነበር፣ ግጥሙም እንዲመጣ ነበር፣ እንዲህ እያደረግን በተለይ እንገባ ነበር። አሁን social media ው ላይ እንደዛ ነው የምናየው። ፖለቲካ ላይ viral ነገር ከወጣ ወደ ፖለቲካው እንሄዳለን። እዚህ ጋር ያያችሁት ሰው እዚህ ጋር ታገኙታላችሁ። ያ ሰውዬ ህይወቱ ላይ ድካም ነው እንጂ የሚያገኘው ትርፍ ላይኖር ይችላል። ስለዚህ ህይወታችን ጎል የምናለመውን እያንዳንዱ ነገር አንድ ነገር ላይ አድምተን ቢሳካም ባይሳካም እንሞክር፣ እስከ መጨረሻው እንታገል። አንድ ሀሳብ ጨምሬ ልውረድ። ደስታ ለብዙዎቻችሁ ምንድን ነው? መናገር የሚችል ካለ አንድ ሰው እጁን አውጥቶ ቢነግረኝ አንድ ነገር አውርተን በወርድ ብዬ ነበር። አለ ወይስ ልቀጥል? ልጁ የደስታ ስሜት አያውቅም። ቤተሰብ ሁሌ ይጨነቃል። ስለ ልጁ ሁሌ ግራ ይገባውና አንድ ሽማግሌ ይፈልጋሉ። እዛው ሰፈር አካባቢ ያሉ አዋቂ ናቸው። እዛ ይልኩትና እስኪ ይሄ ልጅ አባቴ ስለ ደስታ ምንነት ንገሩትና እዛ ቤት ይሄዳል። ልጁ እንዳልኳችሁ በጣም ጭምት ነው። ስሜቱን የሚያሳይ አይደለም፣ ደስተኛ አይደለም። ሽማግሌው ጋር ይሄዳል፣ ያናግሩታል። ገና 10 ምናምን ዓመቱ ነው። ስለዚህ ምን አሉት? ደስተኛ መሆን ከፈለግ ትምህርትን ስኬታማ ሆነ ጨርስ። ልክ 12ኛ ክፍል ጨርሰህ ዩኒቨርሲቲ ስትገባ ያኔ ደስታን ታገኛለህ አሉት። ስለዚህ ልጁ ወደ ቤት ሲገባ ለመጀመሪያ ጊዜ በደስታ ገባ። ቤተሰቦቹ ግራ ተጋቡ። ትምህርቱን እስከ 12ኛ እስከሚጨርስ ደስተኛ ሆኖ ያንን ዓመት የጨረሰው አዲስ ባህሪ ነው ለሱ። ነገር ግን ልክ 12ኛ ክፍል ፈትኖ ዩኒቨርሲቲ ውጤት መጣለት። ሲገባ ያ የጠበቀው ወይ ደግሞ ሽማግሌው ጭንቅላት ውስጥ የተከሉት ደስታ የለም። እንደገና ወደ ድሮ ማንነቱ፣ ወደ ጭምትነቱ፣ ወደ ሀዘንተኝነቱ ተመለሰ። በድጋሚ ሄዳ አናገራቸው። 12ኛ ክፍል ስትገባ፣ ዩኒቨርሲቲ ስትገባ ደስተኛ ትሆናለህ ብለው ነበረ። አሁንም ያን ስሜት አጣሁትኝ አላቸው። ግድ የለም እመነኝ፣ እስካሁን ያላየኸው ደስታ ልክ ዩኒቨርሲቲ ተመርቀህ ስትወጣ ደስታ አንተን ይከባሃል አሉት። በድጋሚ ሲመለስ ደስተኛ ሆኖ ተመለሰ። ትምህርቱን በስኬታማነት አጠናቀቀ። ነገር ግን ተመሳሳይ ነገር ተመርቆ ሲወጣ የጠበቀው ያ ሽማግሌ የነገሩት ደስታ አሁንም ያጣል። በዚህ ጊዜ በድጋሚ እሳቸው ጋር ይሄዳል። እሳቸው እያረጁ ነው፣ እሱ እየጎለመሰ ነው የሚሄደው። አግባ፣ ውለድ፣ ዓይንን በዓይን ይዩት፣ ያኔ ደስታን ታገኛለህ አሉት። እንዳሉት አደረገ። ደስተኛ ሆኖ ተመለሰ። እስኪያገባ እስኪወልድ ደስተኛ ሆነ። ነገር ግን አሁን ተመሳሳይ ስሜት ከወለደ ካገባ በኋላ ያን የሚሉትን ደስታ አጣ። መጨረሻ ላይ እሳቸው ጋር ሲሄድ እሳቸው በሕይወት የሉም። ነገር ግን አንድ ነገር ገባው። ደስታ ሂደት ነው። ደስታ በእጃችን ሁሌም አለ። ነገር ግን ውጤቱ በላይ መንገዱ አድካሚ ቢሆንም ደስታ ለእኛ እሱ ነው ብዬ ነው የማስበው። ስለዚህ በህይወት ውጣ ውረድ ብትደክሙ፣ በህይወት ውጣ ውረድ ብትዝሉ የደስታ መንገድ ነውና ደስታ ሂደት ነው ብላችሁ በህይወታችሁ እንድትኖሩ እፈልጋለሁ፣ እመኛለሁ። ብሩክዚቲ ነኝ። ቸር ቆዩልኝ።